እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ከሀገር ውስጥና ከውጭ ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ እላለሁ። እስከ መጨረሻው ድረስ አብራችሁኝ ስትቆዩ like ቪዲዮ ማድረግ እንዳትረሱ። አሁን ቪዲዮውን በመጀመርበት ሰዓት ቪዲዮን like አድርጉት። ከዛ ባለፈ ደግሞ subscribe አድርጉ። ይህን channel subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። አዳዲስ በተለይም ደግሞ ጊዜው የዝውውር ነው። የዝውውር መስኮቱ ተከፍቷል ከትናንት በስቲያና አዳዲስ የዝውውር መረጃዎችን በቀጥታ ወደ እናንተ ለማግኘት ከፈለጋችሁ ቻናሉን subscribe ማድረግ እንዳትረሱ እላለሁ። ወደ መረጃዎች ስገባ አድማጮቼ በቅድሚያ የማገኘው የሚሆነው ከሀገር ውስጥ አንድ መረጃ አለ። የዛሬ ሳምንት ወደ ካሜሩን ያቀኑት ዋሊያዎቹ በትላንትናው ዕለት ሰባተኛ ቀን ውሏቸው ላይ ማለት ነው ከ6 ሰዓት ከሩብ ጀምሮ ልምምዳቸውን ማድረግ ችለዋል። እንግዲህ መደበኛ ልምምዳቸውን በትላንትናው ዕለት ያደረጉ ሲሆን በትላንትናው ዕለት ጠዋት ላይ ቡድኑን የተቀላቀለው ሙጂብ ቃሲምም እንደዚሁ የመጀመሪያ ልምምዱን ከቡድኑ ጋር መስራት እንደቻለ ነው የተረጋገጠው ማለት ነው። እንግዲህ በጣም ጥሩ ነገር ነው የሚኖረው፣ ምክንያቱም የእሱ መምጣት በዚህ ሰዓት ላይ መምጣት ከዚህ በኋላ ገና ሁለት ጨዋታዎች በወዳጅነት ለማድረግ እቅድ እንዳለው ይታወቃል የኢትዮጵያ ብሔራዊ ቡድን። እና ያንን ተከትሎ ተጫዋቹ ከአሁኑ ከወዲሁ መቀላቀሉ ከቡድኑ ጋር በደንብ ውህደት እንዲፈጥር ያደርጋልና በጣም መልካም የሚባል ጊዜ ላይ ነው የተቀላቀለው። ሙጂብም ከዚህ በኋላ ሁለት ጨዋታዎች የምናገኝ ከሆነ በተለይ በጣም እጅጉንም ይጠቅሙናል። በባለፈው በሱዳን ጨዋታ ራሳችንን ገምግመናል። ከዛ በኋላ ደግሞ ምን ተሻሽለው ይቀርባሉ የሚለውን ደግሞ አብረን የምንመለከት ይሆናል ማለት ነው። በቀጣይ እንግዲህ ከ7 ቀናት በኋላ የአፍሪካ ዋንጫው በሚጀመርበት ሰዓት ምሽት 4 ሰዓት ላይ ከኬፕ ቨርድ የምንጫወት ይሆናል። የመጀመሪያ ጨዋታችን ከኬፕ ቨርድ ጋር የሚሆን ይሆናል ማለት ነው። እንግዲህ ከብሔራዊ ቡድኑ ጋር በተያያዘ ውድድሮች እየተቃረቡ በሚመጡበት ጊዜ ለብቻው የአፍሪካ ዋንጫ ዝግጅቶች እንደዚሁ እንደማዘጋጅላችሁ ለመናገር እፈልጋለሁ። ወደ ውጪ መረጃዎች ስሄድ አድማጮቼ በትናንትናው እለት የወጡ መረጃዎችን እንመልከት። በትናንትናው እለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። አርሰናል ከማንቸስተር ሲቲ ያደረጉት ጨዋታ በማንቸስተር ሲቲ 2-1 አሸናፊነት ተጠናቋል። አርሰናል በቀዳሚነት ግብ አስቆጥሮ ነበር በቡካዮ ሳካ። ነገር ግን ማንቸስተር ሲቲ ማህሬዝ እና ሮድሪ ባስቆጠሯቸው ግቦች አማካኝነት 2-1 አሸንፈው መውጣት ችለዋል። ከዛ ባለፈ ዋትፎርድ እና ቶተናም ያደረጉት ቀጣዩ ጨዋታ ነበረ። ይህ ጨዋታ ሳንቼዝ ባስቆጠራት ብቸኛ ግብ ቶተናም 1-0 ማሸነፍ እንደቻለ ለመመልከት ችለናል። ሌላኛው የዕለቱ ቀሪ የነበረው ጨዋታ ምሽት ላይ የተደረገው ክሪስታል ፓላስን ከዌስትሃም ያገናኘው ጨዋታ ነበረ። ይሄ ጨዋታ በዌስትሃም 3-2 አሸናፊነት መጠናቀቅ ችሏል ማለት ነው። ዌስትሃም በዚህ የውድድር ዓመት በጣም ጥሩ የሚባል ግስጋሴ ላይ የሚገኝ ቡድን ነው። ቸልሲን አሸንፏል። ከትልልቅ ቡድኖች ጋር ሲገናኝ ያልተጠበቀ የሚባል ብቃትን ቢያሳይም ነገር ግን መጨረሻ ላይ ግን ኋላ ላይ ግን ነጥቦችን ሲጥል እንመለከታለን። ነገር ግን በባለፈው በቼልሲ ጨዋታ አሸንፎ መውጣት ችሏል። እንደውም መጀመሪያ ግብ የተቆጠረበት ዌስትሃም ነበር። ነገር ግን ባስቆጠራቸው ግቦች አማካኝነት፣ ዘግይቶም ቢሆን ባስቆጠራቸው ግቦች አማካኝነት ማሸነፍ ችሏል እና ዌስትሃም በዚህ የውድድር ዓመት ጥሩ የሚባል ጉዞ ላይ ይገኛል። ያለፉትን ዓመታት ዌስትሃም፣ ሌስተር ሲቲ በጣም ጥሩ የሚባል ግስጋሴ ላይ እንደሚገኙ፣ ጉዞ ላይ እንደሚገኙ ለመመልከት የቻልንባቸው ዓመታቶች ነበሩ። በዛሬውም ዕለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። ቀጥለው ሲደረጉ 11 ሰዓት ላይ ሶስት ጨዋታዎች ይደረጋሉ። ብሬንትፎርድ ከአስቶን ቪላ፣ ኤቨርተን ከብራይተን እና ሊድስ ዩናይትድ ከበርንሌይ ጨዋታቸው የሚያደርጉ ይሆናል። ምሽት 11 ሰዓት ጀምሮ፣ አመሻሽ 11 ሰዓት ጀምሮ ማለት ነው። 1 ሰዓት ከ30 ላይ ቸልሲና ሊቨርፑል ጨዋታቸውን የሚያደርጉ ይሆናል። በዛሬው ዕለት በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች እነዚህን ይመስላሉ አድማጮቼ። ወደ ሌሎች መረጃዎች ስንሄድ፣ ከጨዋታ መረጃዎች ወጣ ስንል ደግሞ የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ በኮቪድ-19 መያዛቸው ይፋ ተደርጓል። እንግዲህ አሰልጣኙ በዛሬው ዕለት ከቸልሲ ጋር በሚያደርጉት ጨዋታ ላይ ቡድናቸውን እንደማይመሩ ነው የተረጋገጠው። እንግዲህ ይሄ የኮቪድ በተለይም ደግሞ ሁለተኛው wave እንግዲህ በርካቶችን እየያዘ ይገኛል፣ በፕሪሚየር ሊጉም ደረጃ ማለት ነው። እንግዲህ አሰልጣኞች አርቴታ ከዚህ በፊት መያዙ የተረጋገጠ ነው። ከዛ ባለፈ የክሪስታል ፓላሱ ፓትሪክ ቪዬራም እንደዚሁ በቀዳሚነት የተያዙት አሰልጣኝ እሳቸው ናቸው። አሁን ደግሞ የርገን ክሎፕ እንደዚሁ በኮቪድ-19 መያዙ ነው በትናንትናው ዕለት የወጡ መረጃዎች ያሳዩን። ሌላኛው መረጃ የሬስ ጄምስን በተመለከተ ነው። የቸልሲው እንግሊዛዊ የመስመር ተከላካይ የሆነው ሬስ ጄምስ ከብራይተን ጋር ቸልሲ ባደረገው ጨዋታ ላይ ጉዳት እንዳጋጠመው የሚታወስ ነው እና ይሄ ጉዳት ለረጅም ጊዜ ከሜዳ እንደሚያርቀው በትናንትናው ዕለት ተረጋግጧል። የቸልሲ የሕክምና ክፍል ሬስ ጄምስ ቀዶ ጥገና እንደሚያስፈልገው የገለጸ ሲሆን ቶማስ ቱሄል ከ6 እስከ 8 ሳምንታት ድረስ የሚርቀውን ተከላካይ በጥር የዝውውር መስኮት ጊዜያዊ ተተኪ የማስፈረም ፍላጎት እንዳላቸው እንደዚሁ ተያይዞ ወጥቷል ማለት ነው። እንግዲህ ተጫዋቹ ምን ያህል ቸልሲን ባለፉት ጨዋታዎች ሲጠቅም እንደነበረ የምናስታውሰው ነው። በጣም ድንቅ የሚባል የውድድር ዓመትን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ከዛ ባለፈ ከሞድሪች ጋር በተያያዘ አንድ መረጃ አለ። ካርሎ አንቸሎቲ በትናንትናው ዕለት በነበራቸው ጋዜጣዊ መግለጫ ላይ ከኮንትራት ውጪ ስለሆኑ ተጫዋቾች ተጠይቀው ምላሽ ሰጥተዋል። አሰልጣኙ በምላሻቸው ሞድሪች ብቻ ሳይሆን ከኮንትራት ውጪ የሆኑ ተጫዋቾች ሙሉ በሙሉ ሁሉም ማለት ነው ከክለቡ ጋር በመነጋገር ውሳኔዎችን ለራሳቸው የሚጠቅም ውሳኔን ይወስናሉ በማለት ተናግረዋል። የሞድሪች የኮንትራት ጉዳይ ግን የመጨረሻው ደረጃ ላይ መድረሱን አሰልጣኙ ሳይናገሩ ማለፍ አልፈለጉም። ስለ ምባፔ ተጠይቀው ነበርና እሳቸውም ስለ ምባፔ በተጠየቁበት ጊዜ ገና በዚህ ሰዓት ላይ ሆነን ስለ June 30 ማውራት ይከብደናል ሲሉ ተናግረዋል። እና እንግዲህ ተጫዋቹ በቀጣዩ ክረምት የመምጣቱ እድል በጣም ሰፊ ነው። ይሄ ምንም ጥያቄ የለውም። ተጫዋቹም ተናግሯል። በዚህ የውድድር ዓመት ሙሉ ለሙሉ ለፒኤስጂ ነው የምጫወተው ብሎ ነገሩን ዘግቷል። ነገር ግን አሁንም ድረስ ግን የሚወጡ በርካታ መረጃዎች ናቸው ያሉት። ማንቸስተር ዩናይትድ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። እናንተ በወሩ ለእናንተ ምርጥ የነበረውንም በ comment ላይ አስቀምጡልኝ። ዴቪድ ደሄያ፣ ፍሬድ ሮድሪጌዝ እና ክርስቲያኖ ሮናልዶ በወሩ የማንቸስተር ዩናይትድ ምርጥ ተጫዋች ውስጥ ይፋ ተደርገዋል። እንግዲህ በእጩነት ቀርበዋል። እናንተ ምርጥ የምትሉትን ተጫዋች ከስር በ comment ላይ አስቀምጡልኝ። እንግዲህ ያሉት መረጃዎች አድማጮች የነበሩት መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናባታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ይሁንላችሁ። ሰላም።